ከሀንቾ ጋር ተጋደሉ። አዲሷ ባዩሽ ያመጣቻት ሰራተኛ ሀናን ከኋላ ከኋላ እንድትከታተልና እርግብን እንድትጠብቃት የተላከች ስትሆን ሀንዬ ደግሞ በአዲሷ ሰራተኛ እራሷን መቆጣጠር አቅቷት ትዕግስቷም አለቀ። ሜላት አሁንም ከጀርባ እየተሰራና እየተደረገ ያለው ነገር ፈጽሞ እየገባትና እየተረዳችም አይደለም። ምንም ይሁን ምንም ባዩሽ ያመጣቸውን ነገር መቀበልና ማድረግ ትወዳለች። አዲሷ ሰራተኛ ደግሞ እርግብን መከታተል ሲገባት ሀናን ይሄን ያክል ማስከፋትና ማስቆጣት የለባትም። እንደውም እርግብ በተደጋጋሚ መታጠቢያ ቤት እየገባች ስልክ ከእጇ ፈጽሞ አይጠፋም። መኝታ ቤት እየገባች ከባዩሽ ጋር እያንዳንዱ የምታደርጋቸው ተንኮሎች ሲቆጧትና ነገሩ ሲከብድባት እንዲሁም ደግሞ የተበላሸ ነገር ካለ ያንን ነገር እንድታስተካክል በተደጋጋሚ እየደወለች ካክስቷ ባዩሽ ጋር ነው የምታወራው። ይህን ነገር ደግሞ እነሱ ፈጽመው አያውቁም ማለት ነው። ጭራሽ ባስ ብላ ወይዘሮ ሜላት ሀና ልጇን መቀበል ሲያቅታት ለእርግብ ሱቅ ከፍታ እያንሸራሸረቻት ትገኛለች ማለት ነው። እርግብን በስተመጨረሻ ጆሮ አገኛትና ተፋጠጡ። ጆሮ እንኳን ፊት ለፊትህ ቁማ ምን ታደርጋለህ? አንገቷን ሲጥ አድርገህ በእጇ መስጠት ነበረብህ እንዴ? የዛ ጊዜ ያንኩላ ነገር ስትዝትና ስታወራል ነበር እንዴ? እርግብን ብናገኛት በቃ አግተን አሰቃይተን ፎቶግራፍና መስቀሏን መቀበል አለብን ብሎ ነበር። ዛሬ ግን ሲያገኛት ያው እንግዲህ ፊት ለፊት ተፋጠዋል ማለት ነው። እንግዲህ ከባድ አደጋ ያደርስባት ይሆን? በሆነ ነገር አስፈራርቶ ፎቶግራፍና መስቀሉን እንድትመልስ ያደርጋት ይሆን ወይ? ምክንያቱም ከዚህ በፊት ለራሱ ሆስፒታል ተገናኝተው ከጆሮ ጋራ ፈጽሞ ቦታ እንደሌላት የሆነ አላደለ ለሱ ያላት አመለካከት በጣም የወረደ፣ ሀናን ለማናደድ ባለቤትሽ በጣም ደስ ይላል፣ ግን የሆነ ቁንቁናምና ችጋራም ነገር ነው እያለች ብላት ነበረ ማለት ነው እርግብ። አሁን ይባስ ብላ ደግሞ የሀንቾ የሆነን ነገር ተገናኝተዋል። እንግዲህ አሴር ምን አይነት ውሳኔ እንደሚወስን ለማየት ጓጉተናል ማለት ነው። ሀንዬ ደግሞ እንግዲህ በአዲሷ ሰራተኛ የስቃይ ጉድ ሊደፋባት ነው። ባዩሽ ካመጣቻት ባለፈው part ላይ ለሜላት ያለ ሰራተኛ ምን ነው kitchen ኑን ወደድሽው እንዴ? Kitchen ኑ ላይ ትቆያለሽ እንዴ? ምን ሆነሻል? አሁን ሰራተኛ በበዛበት አለም አመጣልሻለሁ እኔ ብላት ነበር። የባዩሽን ትዕዛዝ ተከብሮ እንግዲህ አዲስ ሰራተኛ መታ ፊት ለፊት ደግሞ ከሶስና ጋር ተፋጠዋል ማለት ነው። ሶሲ ያው ስለመጣሽ እጅግ በጣም ደስ ብሎናል። እንግዲህ ያው ሀናን ግን የምታስከፊያትና የምትቆጫት ከሆነ በጣም በጣም ነው የምንጠላሽ እኛ ተመልካቾች። የሀንቾ ከጎኗ ሆነሽ እርግብን በአንድ እግሯ የምታንጠለጥያት ከሆነ ግን እጅግ በጣም ደስ ይለናል። ሶሲ እጅግ በጣም ቀልጣፋና ጠንካራ በቃ የሆነ ለዛ ያላት ነገር ናትና ስለመጣች ደስ ብሎናል። በክፋት ከመጣይ ግን የደስታችንን ያክል እንደምንጠላት ተማም ነው። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። ውድ የቻናሌ ቤተሰቦች፣ ዛሬ ደግሞ እጅግ በጣም በሚገርምና አዲስ ነገር ተፈጥሯል ማለት ነው። አንደኛው አዲስ ነገር ባዩሽ አዲስ ሰራተኛ ከማምጣቷ ከሀንቾ ጋር እንደዚህ መፋጠጣቸው እሷን ማስከፋቷና ሀንቾ ፊቷን መጣሏ በጣም ይደብራል። ሁለተኛው አዲስ ነገር ደግሞ ተምቹና ጆሮ ማን ነው ጆሮ እና እርግብ ስለተፋጠጡ እጅግ በጣም ደስ ብሎናል። ምክንያቱም የጆሮ ጓደኛ ተምቹ አጎቱ እንደዚህ ወንጀልን እየመረመረ ባሰመሩት መስመር መሰረት ደግሞ እርግብ ወንጀለኛና ተፈላጊ መሆኗ የተሰመረበት ሲሆን እንግዲህ ጆሮ እርግብን ስላገኛት ምን አይነት ውሳኔ ይወስንባታል የሚለውን አንድ ለማየት ጓጉተናል። ወይዘሮ ሜላት አሁን ደግሞ እንግዲህ ውይ እኔ እንደው የወይዘሮ ሜላትን ሁኔታ ሳየው ሳስበው ይከብደኛል ማለት ነው። አሁን እንግዲህ ከሶሲ ጋር ስትጣላ ሀንዬ በቃ ጥላቻ ሁሉ ሀና ላይ የሚደረግ ይመስለኛል ማለት ነው። ምክንያቱም ባዩሽ የላከቻት ሴት ናት። እርግብንም እንድትጠብቃት ሀናንም እንድትከታተላት እያንዳንዱን ነገር ቤት ያለውን ሁሉ ሶሲ ለወይዘሮ ባዩሽ እንደምታቀብል ግልጽ ነው። ምክንያቱም በእሷ በኩል ስለመጣች። ሶስና ግን እውነቱን ሲገባት እኛ እኮ አሁን ስሟን ሳናቅ ነው ሶስና የምንለው። ወይ ወይ የወሬ መቸኮል። አዲሷ ሰራተኛው እንግዲህ ልበል እንጂ እያንዳንዱ የወይዘሮ ሜላትን ቤት ሚስጥር ለባዩሽ እንደምትሰጥ ግልጽ ነው። ሀንቾ ደግሞ እቺ ሰራተኛ በባዩሽ በኩል መምጣቷን እንዴት ብላ ትወቅ? ባዩሽ የወይዘሮ ሜላት ጠላት መሆኗን እስካሁን ድረስ ያወቀ የለም ከእርግብ ውጭ ማለት ነው። እና ሀንዬ እንዴት ብላ ልትጠረጥር ትችላለች? ምናልባት ሰላምዬ ትተኩሳት ካልሆነ በቀር። እርግብ ደግሞ ያው እንግዲህ ወይዘሮ ባዩሽ ትነግራታለች ብለን እናስባለን። እቺ ቤት ያመጣኋት ሰራተኛ አንቺ ነፈዝ ነሽ፣ ታግዝሻለይ፣ እያንዳንዱን ነገር ለእኔም ትነግረኛለች ብላ ለእርግብ ትነግራት ይሆናል። ዋናው ትኩረቱ አሁን የእርግብ ትልቁ ዓላማና እቅዷ የወይዘሮ ሜላት የከፈተችላትን ሱቅ ሽጣት ሀገር መጥፋት ብቻ ነው። ከዛ ወዲያ የባዩሽም እቅድ ገደል ይገባል፣ የሜላትም ልፋት ከንቱ ይሆናል ማለት ነው። እንደኔ ግን ለምን አዲስ ዲኤንኤ አይደረግም? ዶክተሩ የሆነ ስህተት እንደተሳሳተ ለምንድን ነው የማትረዳው ወይዘሮ ሜላት? ምክንያቱም በሀንቾ አባት በኩል ላይ ሀና ዘረፈች፣ ሰረቀችኝ እያለች ያለችውን ብር ሀና እንዳልነካችና ሀና ለሷ ጥቅም እንዳላደረገችው መረጃ ወጥቷል። አሁን ሜላት ትንሽ የማትጠረጥሪው ለምንድን ነው? ሐኪም ቤቱ እንደዚህ የሀናን አባት 800,000 ብር ከጠየቁ የሜላት እውቀቷ ማለት ነው የእርግብና የሀንቾ የዲኤንኤ ውጤት መቀየር እንዴት ያቅታችኋል ብላ ታስባለች ማለት ነው። እንግዲህ የሀንቾ አባትና አቶ ኖላዊ ደግሞ ልክ እርግብ ጋዜጠኛው ጋር እንትን ብላ እንደጠየቀችው ሂደው ይጠይቁ ነበር። ግን ዋናው ነገር ማስረጃ ያስፈልጋል። ያለ ማስረጃ እንዴት እንትን ይላሉ ማለት ነው። እና ያንን ማስረጃ ደግሞ በባዩሽና በእርግብ በኩል ተዘርፎ ይኸው እርግብ ሀሴት ሳትሆን የወይዘሮ ሚላት ልጅ ሳትሆን ነኝ ብላ እየተጠቀመችባቸው የምትገኝ ናት። እንግዲህ ሀንቾ ያተረፈችው ጥላቻን ብቻ ነው። አሁን ደግሞ ሁሉም ይቅርብኝ፣ ምንም ነገር አልፈልግም ብላ ከሰላምዬ ጋር ትምህርቷን እየተማረች ነበር። በመጨረሻ ግን አሁን ደግሞ በባዩሽ የተላከችው ከባድ ሴራ መጣች። ከባዩሽ የበለጠች እሳት ናት ማለት ነው አዲሷ ሰራተኛ። እውነት ሀንዬ እንደዚህ ፊቷን የጣለችበት ምክንያት እውነት ለሰራተኛይቱ የህይወት ታሪኳን እየነገረቻት ነው ወይስ ከእርግብ ጋር ተጣልተው በአጋጣሚ ሰራተኛይቱ ደርሳባቸው ጥፋት ማን ላይ እንደሆነ የጥርጣሬ ምልክት አይታ ይሆን ወይ የሚለው በጣም የሚያጓጓ ነው። ተንኮለኛና ምቀኛ ከሆነች ሰላምዬና ምናሴ አያስቀምጧትም ሰራተኛይቱን ማለት ነው። በተለይ በተለይ ሀንቾ ላይ ጥላቻ ካለባቸው ሰራተኛይቱ ሜላት ብትወዳት ለራሱ ሰላምዬ አታስቀምጣትም። ፌስታሏን አስይዛ ነው የምታስወጣት ማለት ነው። ምክንያቱም እንዲሁም ደግሞ ምናሴ ሁል ጊዜ ፍትሀዊ ነው። ሁል ጊዜ የሚናገራቸው ነገሮች ለአንዱ የማዳላትና የማስበለጥ እንትን የለውም። ግን ሀና ደግሞ ለሱ ተንከባካቢ እንደመሆኗ አንጻር እንደዚህ የወረደ ነገር ሲያደርጉባት፣ ሁሉም ጫና ሲፈጥሩባት ዝም የሚል አይመስልም ማለት ነው። ውድ የዙዙነት ሚዲያ ቤተሰቦች እንግዲህ የሀንቾ መጨረሻ ሁላችንም በጉጉት እየጠበቅን ይገኛል። አቶ ኖላዊስ አሸብርነትን ትተው ከተምቹ አጎት ጋር ወንጀለኛን ለመፈለግ በደግነትና በመልካምነት ያገኘሁትና ያተረፍኩት የለም ተደፈርኩኝ እኔ ኖላዊ እያሉ በጣም ተናደው ነበርና አሸብር ቢሆኑ ግን በጣም በጣም ነው የሚያምርበት ማለት ነው። ወንጀለኛን እያንጠለጠለ አንዳንዴ እኮ መልካምና የዋህ ጥሩ ሰው መሆን ለማንም አልጠቀመም። ምክንያቱም ይሄው ሀናንም እየተጫወቱባት ነው።
የሀንቾ አባትንም ኖላዊ በጣም በጣም እንዲከፉና እንዲያዝኑ አድርገዋል ማለት ነው። ዋናው ነገር እንግዲህ መጨረሻውን የምናየው በጉጉት ይሆናል ማለት ነው። እናንተም ደግሞ like፣ subscribe እያደረጋችሁ አበረታቱን ማለት ነው። ሜላት ግን እያንዳንዱን እውነት ያወቅሽ ጊዜ ለእነዚህ ለተናገርሻቸው ቃላቶች እንደምታፍሪ እንዲሁም ደግሞ የሀንቾ አባት መስፍኔም ቢሆን እሷን ልጄ ናት ብሎ ለማረጋገጥ ብዙ እየደከመ ይገኛል ማለት ነው። የባዩሽና የእርግብም ተንከሲስነት ይጋለጣል አይቀርም። ሀንቾ ድል በድል የምትሆንበት ጊዜ ቅርብ ይሆናል ማለት ነው። በድጋሚ በአዲስ ነገር እስከምንገናኝ like፣ subscribe እያደረጋችሁ አበረታቱን። ሰላም ለሀገራችን። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።